አሰላሙ አለይኩም ወረህመቱላህ፣ እንደምን ከረማችሁ? ሰላም ናችሁ ወይ? የዛሬ ርዕሳችን ሶሪያ ነው። ምናልባት ድምፄ ትንሽ ስላመመኝ ቀየር ካለባችሁ ይቅርታ ለመጠየቅ እወዳለሁ። በሶሪያ እንግዲህ ባለፈው ሳምንት እየተከሰተ ያለውን ነገር አይተናል። ይህን ክስተት አስመልክቶ ለእኛ ለኢትዮጵያውያን ምን የሚሰጠን ትምህርት አለ በሚል እናነሳለን። ስለዚህ የመጀመሪያው part የሚሆነው ሶሪያ ላይ እየተከሰተ ያለውን ነገር በጥቅሉ ለእናንተ መረጃ መስጠት ነው። ከዛ በኋላ እኛ የምንማራቸውን ነገሮች ባጭሩ ለማየት እንሞክራለን። እንግዲህ ምን ይባላል ሲተረት እንኳ ውሃን ከጥሩ ነገርን ከስሩ ይባላል እና ስለዚህ በደንብ ነገሩን ከስሩ ለማየት ከቅኝ ገዢዎች አገዛዝ እንጀምራለን። እንደምታውቁት እንግዲህ ብዙ አረብ ሀገራት በቅኝ ግዛት ውስጥ የነበሩ ናቸውና ቅኝ ገዢዎች የሚጠቀሟቸው ተንኮሎች አሉ። እንደሚታወቀው ሲገቡ በተወሰነ መልኩ resource ዘረፋውንም ምኑንም ምኑንም ካደረጉ በኋላ የግድ መውጣት ሲኖርባቸው፣ በተለይ እንግሊዝን የመሳሰሉ ሀገራት የግድ መውጣት ሲኖርባቸው የሚያደርጉት ምንድን ነው? ይሄ actually የሁሉም ቅኝ ገዢዎች ባህሪ ነው። Minority አስተዳደር መመስረት ነው። ማለት እዛ ካለው ህዝብ ውስጥ አብዛኛው ቁጥር ያለውን ሰው ይተውና ጥቂት ቁጥር ያለውን ማህበረሰብ መርጠው ያንን ማህበረሰብ ስልጣን ሰጥተው ይወጣሉ። እንግዲህ በዚህ በዋነኝነት የሚፈልጉት ደካማ አገራቱ ደካማ ሆነው የሚቀሩበትንና በተወሰነ መልኩ የቀጥታ ቅኝ ግዛታቸውን ወደ የእጅ አዙር ቅኝ አገዛዝ መለወጥ የሚችሉበትን ነገር መመስረት ነው። ስለዚህ ከዛ በኋላ የሚሆነው ያው በዴሞክራሲ ስም፣ በሚታወቁት የምዕራቡ ዓለም የፕሮፓጋንዳ ቅርፊቶች ስም መሸፈጥ ነው የሚሆነው። ለአምባገነኖች ድጋፍ ይሰጣሉ። አምባገነኖቹ ምን እስካደረጉ ድረስ? የሀገሪቱን resource ለምዕራባውያን አሳልፈው እስከሰጡ ድረስ፣ ህዝባቸውን አደህይተው እስካስቀሩ ድረስ። ምክንያቱም አገራት ከድህነት ሲላቀቁ፣ ነፃ ሲወጡ በራሳቸው የራሳቸውን ጥቅም አነጣጥረው መሄድ ይጀምራሉ። ከጥገኝነት ይላቀቃሉ። ይህንን ደግሞ አይፈልጉም። በቋሚነት አገራቱ ጥገኛ እንዲሆኑ ነው የሚፈልጉት። ከዛ አንጻር በገንዘብ ስምምነቶች፣ በምኖች፣ በ reserve፣ በምን፣ በኢኮኖሚ እስከ መጨረሻው ድረስ dependent ሆነው በነዛ ላይ ጥገኛ ሆነው የሚቀሩባቸውን ነገሮች ያመቻቻሉ። ለምሳሌ የራሳቸውን ምግብ ከማምረት ይልቅ ለምዕራቡ ዓለም አገራት የጥሬ ዕቃ፣ ለምርት ጥሬ ዕቃ እንዲያቀርቡ ማድረግ፣ ምግባችሁን እኛ እንሰጣችኋለን በሚል በእርዳታ ሰበብ በተለያየ መልኩ ያው ህዝቦችን ጥገኛ አድርጎ የማስቀረት አቅጣጫዎችን ይሄዳሉ። እንዲህ ሶሪያም ላይ እንግዲህ በነበረው ነገር ቅኝ ገዢዎች ሲወጡ ለአገሪቱ ውስጥ 10% ቁጥር ለነበራቸው ለአለዋይት፣ አለዊ ለሚባለው sect ትተው ነው የሄዱት። ሀፊዝ አልአሳድ የተባለ መሪ እንዲመጣ ተደረገ። እሱ ከአለዋይት የተገኘ ነው። አለዊዎች በብዛት በምዕራባዊ የሶሪያ ክፍል በተለይ ደግሞ በእንትኑ አካባቢ፣ ይሄ በባህር ዳር አካባቢ ነው የሚኖሩት። ጥቂት ነው ቁጥራቸው፣ 10% አይሞሉም። ምናልባት ከ demography ቅየራ በኋላ እስከ 15% የሚያደርሷቸው አሉ። ሀፊዝ አልአሳድ አገሪቱን ቀጥቅጦ የገዛው አሁን ያለው የበሻር አሳድ አባት ነው። አገሪቱን ቀጥቅጦ ነው የገዛው። በሃማ በተባለች ከተማ ላይ እንግዲህ ከ42 ሰው በላይ መጨፍጨፉ ይታወቃል። ከፍተኛ የሃይማኖት ጭቆና በአገሪቱ ላይ ጭኖባት ነው። Almost ለበርካታ እንግዲህ ለ40 50 ዓመታት ሶሪያ በዛ ውስጥ እንድትቀር ተደርጓል። የሃይማኖት ጭቆና ስላችሁ ቀላል የሚባል የሃይማኖት ጭቆና እንዳይመስላችሁ። ሶሪያውያን በአስቸኳይ ጊዜ አዋጅ ነው ሲገዙ የነበረው ለረጅም ጊዜ፣ የማያልቅ የአስቸኳይ ጊዜ አዋጅ። በነገራችን ላይ በብዙ የአረብ ሀገራት ላይ ያሉ አምባገነን መንግስታት መጀመሪያ ወደ ስልጣን ሲወጡ ያወጁትን የአስቸኳይ ጊዜ አዋጅ አያነሱትም። ምክንያቱም በአስቸኳይ ጊዜ አዋጅ የተሻለ እስራቶችን መፈጸም ማድረግ በ normal ጊዜ ካላቸው በህገ መንግስቶቻቸውም ከተጠቀሰው መብቶች ያለፈ ነገር ስለሚሰጣቸው ማለት ነው። በአስቸኳይ ጊዜ አዋጅ ነው የመራው። በአጠቃላይ ሃይማኖተኛ መሆንን ወይም ሰዎች ለሃይማኖታቸው ተቆርቋሪ መሆንን እንደ ወንጀል አድርጎ ነው ሲገዛቸው የነበረው። እንደሚታወቀው more እንግዲህ የአለዋይቱ ማህበረሰብ ብዙም ለሃይማኖት እንትን አይደለም። እንግዲህ ኑሰይሪ በመባል ይጠራል። ከሺአ sect ውስጥ አንድ ክፍል እንደሆነ ተደርጎ ይታያል። አላኩል ያህል ግን ብዙም የሃይማኖት እንትን የላቸውም እና ሌላውንም ማህበረሰብ፣ ሱኒዩም ማህበረሰብ በከፍተኛ ችግር ውስጥ ከተውት ቆይተዋል። 90% የሚሆነውን ሶሪያዊ ማለት ነው። ሙተደይን መሆን ወይም ለሃይማኖት ቦታ መስጠት፣ ስለ አክራሪነት ስለምን አይደለም እያወራሁለት፣ literally ሃይማኖተኛ መሆን በራሱ ክልክል ነበር። ሰዎች ኪታባቸውን፣ የእስልምና መጽሐፍቶቻቸውን ቀብረው እስከ መደበቅ ድረስ ይደርሱ ነበር። ሱብሂ መስገድ እንደ ወንጀል ይቆጠር ነበር። አንድ ሱብሂ በመስገዳቸው ብቻ 20 30 ዓመት በእስር ቤቶች ውስጥ የታሰሩ በርካታ ዜጎች አሉ። የትኛውም ሃይማኖታዊ ተግባር እስካይቻል ድረስ፣ እስኪሰለል ድረስ፣ ሀለቃ እንኳን ማድረግ፣ እንዲህ በትናንሽ የኢልም ገበታዎችን እንኳን ማድረግ እስኪከለከል ድረስ በጣም ከፍተኛ የሆነ ሃይማኖታዊ ጭቆና አስፍኖ ነበር የሄደው። መስተዳድራዊ መድሎ ነበር። የተቋማት በሙሉ፣ ቢሮክራሲው፣ ሰራዊቱ በሙሉ በአለዋይቶች እጅ እንዲሆን ተደርጎ ቆይቷል። ለረጅም ጊዜ በዛ ነበር የቆየው። መጨረሻ ላይ የአረብ ባህር፣ የአረብ ጸደይ ይመጣል። የአረብ ጸደይ ማለት እንግዲህ የተለያዩ አረብ ሀገራት ላይ ያለው ሕዝብ በቃኝ ብሎ አምባገነኖችን ከላዩ ላይ አውልቆ ለመጣል የሞከረባቸው የአመፅ በ2011 የጀመረው፣ በቱኒዚያ ጀምሮ ወደ ሌሎች ሀገራት በፍጥነት የተስፋፋው የመብት ንቅናቄ ነው። አረቦች በአጠቃላይ ይሄ ቅኝ ግዛት አገራት ያስቀመጧቸውን አምባገነኖች አንገሽግሾናል፣ በቃን ያሉባቸው ክስተቶች ነበሩ። ከዛ ግን ሶሪያም ላይ ያለው ነገር ሲነሳ በአጭር ጊዜ ውስጥ ጉዳዩ ከተቃውሞ ይልቅ ወደ በመንግስት በሚያደርሰው ጭፍጨፋ ምክንያት በጣም ከፍተኛ ወደ የእርስ በርስ ጦርነት ተሸጋገረ። በዋነኝነት የሶሪያ መንግስት በራሻ፣ በኢራንና ከሉብናን ከሌባኖስ ደግሞ በሂዝቦላ ሚሊሻዎች ከፍተኛ ድጋፍ ይደረግለት ነበር። የኢራቅ ሚሊሻዎች እንደዚሁ ተሳትፎ ያደርጉ ነበር። ከጊዜ በኋላ ያው ደጋፊዎቹ ሁሉም የራሳቸው ዓላማ ይዘው ነው ድጋፍ የሚያደርጉት። ለምሳሌ ራሻ በዋነኝነት ከሶሪያ የምትፈልገው በሜዲትራኒያን ያላትን የጦር መንደር፣ የባህር access፣ ብቸኛው የባህር access በዛ በኩል ከአሳድ ጋር ባለ ስምምነት ስለሆነ ያ እንዳይነካባት፣ የጦር መንደሯ እንዳይነካባት ስትል ሶሪያውያንን በመጨፍጨፍ ተሳትፋለች። ኢራን ደግሞ በራሷ የሺአ Crescent የሚባል ለመመስረት የሚፈልጉት አለ። ከላይ ከኢራን ጀምሮ እስከ ታች እስከ ሉብናን ድረስ፣ እስከ ሶሪያ ድረስ እንትን መመስረት የሚፈልጉት የሺአ Crescent የሚባል ፕሮጀክት አላቸው። ያንን ፕሮጀክት ለማስፈጸም ሲሉ ነው ያንን ሲያደርጉ የነበረው። ሂዝቦላህና የኢራቅ ሚሊሻዎች ደግሞ ያው የኢራንን ድጋፍ ማግኘት፣ በዋነኝነት የውትድርና የምን ድጋፍ ለማግኘት ብለው እዛ ጦርነት ውስጥ ሲሳተፉ ቆይተዋል። እንዲህ የሶሪያ የእርስ በርስ ጦርነት በተለይ ደግሞ ተቃዋሚዎቹ እየተሸነፉ ከመጡበት ወቅት በኋላ የነበረው እጅግ በጣም አሰቃቂ ግድያ የሚታይበት ነበር። የዴሞግራፊ ቅየራ ስራዎች ተሰርተዋል። ከተለያዩ ማህበረሰቦች ሰዎችን በማምጣት በተለይ በኢራን አመቻችነት የዴሞግራፊ ቅየራ ሲሰራ ቆይቷል። መስጊዶችን ማቃጠልና ቁርአን መቅደድ የመሳሰሉ ነገሮች በጣም common ሆነዋል። ሶሪያ ላይ በመንግስት ደረጃ የሚፈጸሙ ተግባራት ሆነው ቆይተው ነበር። ሰሃቦችን መራገም እንደዚሁ የሚታወቅ ነገር ነበር። የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች አሰቃቂ እስር በአገሪቱ ላይ almost በጣም አሰቃቂ በሚባል ደረጃ በእንትን የታጀበ ነው። ታዲያ በ torture የታጀበ ነው። ሰዎች እስር ቤት ውስጥ እንዳሉ የኩፍር ቃላት ወይም ከእስልምና የሚያወጡ ንግግሮችን፣ ስድቦችን እንዲናገሩ ማስገደድ፣ ከነ ህይወታቸው መቅበር፣ torture ን በቃ almost ወደ art በሚቀይር መልኩ በጣም አሰቃቂ የ torture ነገሮችን የመጠቀም ሂደት ነበሩ። አንዳንዶቹ ለመናገር ሁላ ይቀፋሉ። ለምሳሌ ሰዎችን አባቶቻቸውን እንኳን አስገድደው እንዲደፍሩ ያስገድዷቸው ነበር። ካለበለዛ አባትየው ይገደላል አሁኑ ነው። እንዲህ አይነት ሶዶማዊ መንገዶችን በመጠቀም ጭምር በቃ ሰዎች ላይ የማይሽር ቁስል የማድረግ፣ በጣም list ኡን ብታዩት በቃ ስቅቅ ይላቸዋል። ለካ እንዲህ ያለም torture አለ በሚል ደረጃ በጣም አሰቃቂ ነገር ሲፈጽሙ ቆይተዋል። አገሪቱ ያው ከፍተኛ ያለመረጋጋት ሁኔታ ውስጥ ገብታ ነበር። አይሲስ በአንድ በኩል በአጭር ጊዜ ውስጥ ራቃ የሚባለውን ቦታ ይዞ የቆየበትና በኋላ ደግሞ በተለያዩ የጥምር መንግስታት ውጊያ ያው አሁን almost ወደ በጣም ጥቂት ቦታዎች የተቀነሰበት ሂደት ነበር። በአሜሪካ የሚደገፉት ደግሞ የኩርዶች፣ የሶሪያ ኩርዶች በሌላ በኩል ከቱርክም ከሌሎቹም ከኢራቅም ጋር ተያይዞ የማስገንጠል እንቅስቃሴ የጀመሩበት ወቅት ነበር። አሜሪካና ደጋፊዎቿ በዋነኝነት stalemate ኡ እንዲቀጥል ማድረግ ነበር ትልቁ ስትራቴጂያቸው። Stalemate ማለት የአሳድ መንግስትም ተዳክሞ በአንድ በኩል በራሻ የሚደገፍ ስለሆነ፣ በኢራንና በራሻ የሚደገፍ ስለሆነ፣ በአንድ በኩል ደግሞ ተቃዋሚዎቹም ኃይል ሳያገኙ እንዲቆዩ የመፈለግ ነገር ነበር። በዛ በሁለቱም በተዳከሙበት ሁኔታ እንዲቀጥሉ የመፈለግ ስትራቴጂ ነበር የነበረው። ተቃዋሚዎች መጨረሻ ላይ almost ተሸንፈው ኢድሊብ የምትባል ቱርክ አካባቢ ያለች ከተማ እስክትቀራቸው ድረስ 4 ሚሊዮን ሰዎች ያሉባት የመጨረሻ መጠለያ እስከ መሆን ደርሳለች። ያው እሱንም መሸነፍ የሚችሉበት ሂደት ነበር። በተወሰነ መልኩ ቱርክ የስደተኞችን መብዛት መሰረት በማድረግ ያው በአስታና በተባለ ስምምነት እንዳይነኩ የማድረግ ሂደቶች ተፈጥረው ለተወሰነ ጊዜ ከ2020 ወዲህ እንትን ነበር፣ ይሄ ምንድን ነው፣ የተኩስ አቁም ስምምነት የሚመስል ሂደት ነበር። በኋላ ግን የዛሬ ዓመት እንግዲህ የጋዛ genocide ሲፈጠር ብዙ ለውጦች ተፈጠሩ። ያው ህዝቡ፣ የሶሪያ ህዝብ ለረጅም ጊዜ እንግዲህ እንደዛ አይነት እስር፣ ስቃይ፣ torture ውስጥ ነው ያለው። ህዝቡ ቀን እየጠበቀ የነበረበት ነው እና በውስጡ ደግሞ በርካታ ድርጅቶች ሲመሰረቱ፣ ሲፈርሱ፣ ምን ሲሉ የቆየበት ነው። ስለዚህ በርካታ ድርጅቶች አሉ፣ አንድ ሁለት ብቻ የሚባሉ አይደሉም። ከነዛ ውስጥ ትላልቅ የሚባሉት በ HTS ይታወቃል። በቱርክ የሚደገፈው Syrian National Army ይታወቃል። ሌሎችም በርካታ ሚሊሻዎች ያነበሩበት አንድ የሆነ formal የሆነ አካል ያልነበረበት ሂደት ነበር። የአሳድ ደጋፊዎች ያው ከጋዛ ጦርነት በኋላ በተወሰነ መልኩ busy ሆነዋል። ሄዝቦላ ያው እንግዲህ ሉብናን፣ ማነው፣ ሊባኖስ ውስጥ ሰርጋ የገባችው የእስራኤል ሰራዊት አለ። ከእነሱ ጋር በመታገል ላይ busy ስለሆነ ብዙ ሶሪያ ውስጥ ህዝቡን ይጨፈጭፉ የነበሩትን ወታደሮቹን ወደዛ ወስዷል እና ከዛ አንጻር የሂዝቦላ በኩል ብዙ እንትን አልነበረም። ኢራንም በራሷ ጉዳዮች busy ነበረች። ራሻ ደግሞ እንደምታውቁት almost 3-4 ዓመት የሞላው የዩክሬን ጦርነት አለ። እዛ ላይ በጣም busy የሆነችበት ወቅት ነበር። ስለዚህ ደጋፊዎቹ ድጋፋቸውን በተወሰነ መልኩ ወደኋላ ያሉበት ወቅት ስለሆነ ይህ አጋጣሚ ብናጠቃ አገሪቱን ነፃ ማውጣት እንችላለን ለሚሉት ተቃዋሚዎች ብዙ በር ተከፍቶላቸዋል ማለት ይቻላል። ስለ ሌሎች ደጋፊ ሀገራትን መግባቱ ጉዳዩን ቀይሮታል። ያ ማለት እንግዲህ ለምሳሌ ቱርክ ከገቡት ሀገራት አንዷ ናት። Buffer zone አቋቁማ almost ከ2022 ወዲህ ይመስለኛል ወደ ሶሪያ 30 ኪሎ ሜትር ውስጥ ገብታ buffer zone አቋቁማ ነበር። በስደተኞችን መመለስን ያለመ፣ ሽብር ጥቃቶችን ማስቆም ያለመ እንደሆነ ትናገራለች ቱርክ። የኩርድ ተገንጣይ እንቅስቃሴዎችንም የመግታት ፍላጎት እንዳላት መሰረት በማድረግ እንግዲህ 30 ኪሎ ሜትር ወደ ድንበር ውስጥ ገብታ የቆየች መሆኑ ይታወቃል። ሰሞኑን ምን ተከሰተ የሚለውን ስናይ ቱርክ ያው የተለያዩ የዲፕሎማሲ ሙከራዎችን ስታደርግ ቆይታለች። ከአሳድ መንግስት ጋር ለመነጋገርና በተወሰነ መልኩ ቱርክ ላይ የሚገኙት 3፣ 4 እስከ 5 ሚሊዮን ድረስ የሚደርሱ ሶሪያውያን ስደተኞች ወደ ሀገራቸው የሚመለሱበትን ሂደት ለማመቻቸት ያው ብዙ የዲፕሎማሲ ሙከራ አድርጋ ነበር። አስታና ስምምነትም መጣስ የለበትም የሚል አቋም ነበራት። ግን ካለፉት 2 ወራት ወዲህ አሳድ የአየር ጥቃቶችን እየፈጸመ ስለነበር ኢድሊብ ላይ ያው ስምምነቱ ተጥሷል በሚል የመቀየም ነገር ነበር። ለመነጋገርም የአሳድ መንግስት በኢራን ግፊት ምክንያት መነጋገር ስላልፈለገ ያው ቅሬታ ተፈጠረ መጨረሻ ላይ። ከዛ ውጭ ደግሞ በቱርክ አካሄድ ወይም ስሌት መሰረት እስራኤል ወደ ሶሪያና ኢራቅ መግባቷ አይቀርም የሚል ሀሳብ ስላለ ያው አጠቃላይ የጋዛ ጦርነት የሳይክስ ፒኮ ድንበሮችን የመቀየር ፍላጎት አለው የሚል intelligence ስላለ ማለት ነው። ያው እስራኤል መግባቷ ካልቀረ ቀድመን ድንበሮቹ ላይ የመዝጋት ስራ የሚል አቅጣጫ እንደሚከተሉ ይነገራል። ብቻ በአጠቃላይ መንግስት የሚጠቀማቸው ትርክቶች እነዚህ ናቸው። በሳምንት ብቻ መጨረሻ ላይ ያው የቱርክ መንግስት እንትኑን እንዳነሳ፣ አረንጓዴ መብራት እንዳበራ ብዙ የዓለም አቀፍ ተንታኞች ሲናገሩ ነበር። በሳምንት ጊዜ ውስጥ ተቃዋሚዎች march ማድረግ ጀመሩ፣ ማጥቃት ጀመሩ። ሀለብን በአጭር ጊዜ ውስጥ በ2 ቀናት ውስጥ ሀለብን ከተማን፣ እንግዲህ ሀለብ ማለት በብዛት ስደተኞች ከ almost ከ1.5 ሚሊዮን ሰዎች በላይ የተሰደዱባት ከተማ ናት። ከቱርክ ጋር በጣም ብዙ ታሪካዊ ትስስር ያላት ከተማ ናት። ሀለብን በ2 ቀን ነው የመለሷት። ከዛ በኋላ ሀማ ደግሞ ከአሁን ቀደም የሶሪያ መንግስት በጣም ከፍተኛ ጭፍጨፋዎችን ያካሄደባት አገር መሆኗ ይታወቃል። በሀፊዝ አልአሳድም ጊዜ ቢሆን 42 ሰዎች በላይ ተገድለውበታል። በጣም symbolic ወይም ተምሳሌታዊ ቦታ ያላት ሀገር ናት። እሷ በአጭር ጊዜ ውስጥ ተያዘች። ከዛ በኋላ ደግሞ ሆምስ መያዝ ጀመረ ማለት ነው። ሆምስ almost ተይዟል ማለት ይቻላል። ሆምስ ደግሞ ለደማስቆ በጣም ቅርብ የምትባል ከተማ ናት። ደማስቆ ማለት የሶሪያ ዋና ከተማ ያለበት ማለት ነው። ስለዚህ ሁምስ ተያዘች ማለት የአሳድ መንግስት ከአለዋዊ base ኡ ማለት ከአለዊ sect ተከታይ ማህበረሰባዊ መሰረቱ ጋር ሙሉ በሙሉ ይቋረጣል ማለት ነው። ምክንያቱም የድንበር ከተማው ሁምስ ናት። ሁምስ ከተያዘች ማለት የአለዊ support base ኡን ሙሉ በሙሉ ያጣል ማለት ነው። ስለዚህ almost የአሳድ መንግስት ተከቧል ማለት ይቻላል። ከማህበራዊ መሰረቱ ሙሉ በሙሉ ተቋርጧል። አንዲት ከተማ ብቻ፣ ዋና ከተማዋን ብቻ ይዞ ተከቦ ያለበት ሁኔታ ነው። እንግዲህ እስካሁን ባለው ሂደት ወደ ደማስቆ ጉዟቸውን ቀጥለዋል። እንግዲህ በሳምንት ውስጥ ነው ይህን ያክል ከባድ ሰፊ ቦታ እየተያዘ ያለው። 20 ኪሎ ሜትር እንደቀራቸው እንግዲህ ከጥቂት ሰዓታት በፊት ያደረግኳቸው ዳሰሳዎች 20 ኪሎ ሜትር እንደቀሯቸው ይጠቁማሉ። ኢራን እስካሁን ባለው ሂደት የሶሪያ መንግስት እስከጠየቀኝ ድረስ ሰራዊቴን አስገባለሁ የሚል ዛቻ ሰንዝራለች። ግን እንደዛ ማድረግ የሚያስችላት ነገር እንደሌለ የሚናገሩ ተንታኞች አሉ። ኢራቅ ወታደራዊ ድጋፍ ተጠይቄያለሁ፣ ግን ያንን ማድረግ አልፈልግም ብላለች። ጥቂት የኢራቅ ሚሊሻዎች ግን ያው ቢገቡም ብዙ መለወጥ የሚቻልበት ሁኔታ ላይ እንዳልሆኑ ያነሳሉ። ራሻ ወታደራዊ ድጋፍ ለማድረግ ፍላጎት እንደሌላት በተለያዩ ፖለቲከኞቿ እየገለጸች መሆኑ ይታወቃል። ስለዚህ የአየር ጥቃት፣ የተወሰነ የአየር ጥቃቶችን ከማድረግ ውጭ ሙሉ በሙሉ እንትን ማድረግ ያለችበት ሁኔታ ላይ፣ ድጋፍ ማድረግ የምትችልበት ሁኔታ ላይ እንዳልሆነች ይታወቃል። ተቃዋሚዎች በአጠቃላይ በዲፕሎማሲ ስራ ላይ በርትተዋል ማለት ይቻላል። የ minority ጥበቃ፣ minority ዎችን ጨምሮ ክርስቲያኖችንም ሌሎችም የማህበረሰብ ክፍሎችን፣ minority ዎችን፣ አለዊዎችን ጨምሮ እንዳይነኩ እናደርጋለን፣ ጥበቃ እናደርጋለን በሚል የሰሯቸው የዲፕሎማሲ ስራዎች አሉ። ከራሻ ጋር ደግሞ ለመስማማት የመሞከር፣ ራሻ ከነሱ ጋር ብትሰራ የጦር ሰራዊት መንደሯን የማታጣ መሆኑን የመንገር አይነት ስራዎች ስለሰሩ almost አሰድ ደጋፊዎቹ በሙሉ እንደከዱት ይታሰባል። አሁን ባለው ሁኔታ ድጋፍ የጠየቃቸው አረብ ሀገራትም ያው ብዙም ሊረዱት ፈቃደኛ አይደሉም። እንደውም ከተቻለ ሸሽተህ ወደ ውጭ ሀገራት ሆነህ መታገል ይሻልሃል የሚል አይነት ምክር ከጆርዳንና ከሌሎችም፣ ማን ነው፣ ከጆርዳንና ከሌላ አንዲት ሀገር እንደዛ አይነት ምክር እንደተሰጠው የሚነገር ነገር አለ። በአጠቃላይ ያው ሸምቀቆ ጠብቆበታል ማለት ይቻላል። እንግዲህ ደማስቆን በምን ያክል ጊዜ ይዛሉ የሚለው ራሱን የቻለ እንትን ነው። ይሄ እንግዲህ በጥቅሉ ክስተቱ ይሄንን ይመስላል። እኛ ምን እንማራለን ወደሚለው ስንመጣ ዋናው እንግዲህ ክስተቶችን መሰረት አድርጎ የእኛ ልንወስዳቸው የሚገቡ ትምህርቶች አሉ። የመጀመሪያው ትምህርት የምንወስደው ኃይልን ብቻ መሰረት ያደረገ ግዛት መፍረሱ እንደማይቀር ነው። ኃይልን ብቻ መሰረት ያደረገ እድሜው ሊረዝም ይችላል፣ ፈተናው ሊበዛ ይችላል። መጨረሻው ግን ውድቀት ነው የሚሆነው። ምክንያቱም ሰዎችን በጠመንጃ ኃይል ብቻ አፍኖ መኖር አዋጭ ነገር አይደለም። ለጥቂት ጊዜ ያዋጣ ይሆናል፣ መጨረሻው ግን ዘላቂ ነው ሊባል አይችልም። የሆነ ጊዜ ላይ መውደቅ አይቀርም። የቅኝ ግዛቶችም ሲመጡ በጠመንጃ ኃይል ላይ ተመስርተው ነው የመጡት። ቀስ በቀስ ግን ከመውደቅ የሚያግዳቸው ነገር እንደሌለ ታይተዋል። ከዛ ውጭ የፖለቲካ ድጋፍ ተለዋዋጭ መሆኑን እናይበታለን። እንግዲህ ቀደም ባሉት ሀገራት ኢራንም፣ ኢራቅም፣ ራሻም እንግዲህ ለአሳድ መንግስት የተፈለገውን ሁላ ድጋፍ ሲያደርጉ የቆዩና almost በእነሱ ድጋፍም ነው ተንጠልጥሎ እስካሁን ድረስ የቆየው እንደሚታወቀው። አሁን ግን almost ድጋፋቸውን ወይ መስጠት የማይችሉበት ወይ ደግሞ መስጠት የማይፈልጉበት ሁኔታ ላይ ደርሰዋል። ስለዚህ የፖለቲካ ድጋፍ ከተለያዩ ሀገራት ከተለያዩ አካላት ልታገኝ ትችል ይሆናል። ነገር ግን ማህበረሰብህ ላይ ግፍ የምትፈጽም ከሆነ አይታወቅም። ነገ ዛሬ ያልከው የፖለቲካ ድጋፍ ሰዎች የተለያየ ስሌት ያሰላሉ። ፖለቲካ ሁልጊዜም የጥቅም ስሌት ነው። ዛሬ ይጠቅመናል አይጠቅመንም፣ ያዋጣናል አያዋጣንም ነው እና ነገሮች ነፋሱ ቀየር ሲል ነገ ፊታቸውን ሊያዞሩብህ ይችላሉ እና ፖለቲካ ድጋፍ አገኛለሁ ብለህ ተማምነህ ህብረት ማህበረሰብህን ግፍ አትስራ። ይሄንን እንማርበታለን። በሀገራት ደረጃ ብቻ ላይሆን ይችላል። ብቻ ዛሬ ደጋፊዎችህን ተማምነህ የምትፈጽመው ነገር ነገ ደጋፊዎቹ ፊታቸውን ሊያዞሩብህ እንደሚችሉ፣ ሊከዱህ እንደሚችሉ ወይም ደግሞ ቋሚ መሰረት ላይ የሚገነባ ግንኙነት በፖለቲካው ዓለም እንደሌለ መረዳት ያስፈልጋልና ከዛ ይልቅ አጋርነትን ዘላቂ መሰረት፣ ፍትህን መሰረት ባደረገ መልኩ መገንባት የተሻለ አዋጭ እንደሆነ እንማርበታለን። ሌላው የረገጥከውን ህዝብ ድጋፍ የምትፈልግበት ወቅት ሁሌም እንደሚመጣ ነው። እንግዲህ ህዝብህን ልትረግጥ ትችላለህ። ምናልባት ህዝብህ ዛሬ አያምጽብህ ይሆናል፣ የሆነ ነገር ማድረግ አይችል ይሆናል። ነገ ግን የሚሆነውን አታውቀውም። ነገ ድንገት አስቸኳይ ጊዜ ቢመጣ፣ ያላሰብከው ጥቃቶች ቢሰነዘሩብህ፣ ችግር ቢመጣ ያ ምንም አይለኝም ከኔ እጅ የትም አይወጣም ያልከው ህዝብ ነገ እንደማይወጣብህ ምንም guarantee ሊኖርህ አይችልም። የምታሳዝነው፣ የምታስለቅሰው፣ የምትደበድበው ህዝብ አንድ ቀን ፊቱን ያዞርብሃል እና ድሮ ድጋፉን የምትማጸንበት ወቅት ሊመጣ ይችላል። እና ዘላቂው አማራጭ ይሄ እንዳልሆነ ማወቅ ይገባል። ዘላቂው አማራጭ ህዝብህን ማስደሰት ነው። ይህ የመገንጠል ጥያቄዎች ምኖች በዓለም አቀፍ ደረጃ ያሉ ናቸው። መንግስታት የሆነን ማህበረሰብ ይገነጠላል በሚል ፍርሃት ብዙ ይጨቁናሉ። ግን እንዳይገነጠል ለማድረግ ጥሩ ጥሩ ጥቅሞችን፣ ተሳታፊነትን፣ አካታችነትን፣ እኩልነትን promise አያደርጉም። በጣም ኋላ ቀር የሆነ የማስገበር መፍትሄ ላይ ነው የሚያተኩሩት። በቃ አንገቱን አስደፍቼ ኃይል እንዲህ ተጠቅሜ ደቁሼ ይዘዋለሁ የሚል ነገር ነው። ግን ይህ ግን በጣም ኋላ ቀር የሆነ መፍትሄ ነው። የተሻለው አማራጭ ለሰዎች ፍትህን፣ እኩልነትን እንትን በማድረግ ተጠቃሚነትን፣ የጋራ ተጠቃሚነትን secure በማድረግ ነው ዘላቂ በሆነ መልኩ የአንድን ህዝብ ታማኝነት ልታገኝ የምትችለው። ከዛ ውጭ ግን it's only a matter of time፣ ዛሬ ትንሽ ጠንከር ያለ ኃይል ኑሮ እንዳይገነጠል ምን እንዳይል ማድረግ ችለህ ይሆናል። ነገ ግን አጓጊ በሆነ ነገር ልትይዘው ካልቻልክ ማህበረሰብህን የሆነ ቀን ላይ ያመልጠሃል፣ የሆነ ቀን ላይ ይሳካለታል። የተሻለው አማራጭ ፍትህ፣ እኩልነት፣ አካታችነት፣ እኩል ተጠቃሚነት ነው። ያንን secure ካደረክለት የትኛውም አካል የትኛውም ህዝብ ከአንተ ለመራቅ የሚፈልግበት ምክንያት እንደሌለ መረዳት ያስፈልጋል። እና በድሮ ዘመን እንኳ የ conquer የማድረግ ጦርነት ላይ ህዝቦች እኮ ያመቻቹ ነበር አይደል? የሆነን ሀገር ሊወር የመጣ ሌላ ንጉስ ሰራዊት ይኖራል። ይህንኛው ግን ንጉሱ ጥሩ ነው ብለው የሚያስቡ ከሆነ እነዛ defend እየተደረጉት ህዝቦች ራሳቸው እጅ እንዲሰጥ የሚያደርጉበት፣ የተለያዩ ስለላዎችን የሚሰሩበትና አዲሱን ፍትሐዊ የተባለውን አካል የውጭ አካል መጥቶ እንዲገዛቸው ፈቃደኛ የሚሆንባቸው የታሪክ አጋጣሚዎች በጣም በርካታ ነበሩ። እንዲህ አይነት ነገር አለ። ስለዚህ ዘላቂ የህዝብን ድጋፍ ለማግኘት ዘላቂው መንገድ ህዝቡን ማስደሰት፣ ፍትህ፣ እኩልነት፣ አካታችነትን promise ማድረግ እንደሆነ መረዳት ይኖርብናል። ከዛ ውጭ ደግሞ ግፍ የፈለገ ቢረዝም መጨረሻው ውርደት መሆኑን መረዳት ያስፈልጋል። በምድር ስትኖር ጥላህን ተጠራጥረህ ትኖራለህ፣ ጨቋኝ እስከሆንክ ድረስ፣ ግፍ ፈጻሚ እስከሆንክ ድረስ። በደል እንቅልፍና የአእምሮ ሰላም ይነሳሃል። የፈለገ ቢሆን የአእምሮ ሰላምን secure ሊያደርግልህ የሚችል ምንም አይነት ኪኒን የለም በዓለም ላይ፣ ምንም አይነት ሕክምና፣ ምንም አይነት therapy የለም የአእምሮ ሰላም ሊሰጥህ የሚችለው። የአእምሮ ሰላም የሚሰጥህ የሰራኸው ስራ ነው። የአእምሮ ሰላም የሚሰጥህ የነበረህ መልካም ምግባር ነው። ከዛ ውጭ ግን ዛሬ ኃይል አለኝ ብለህ ግፍ ብትሰራ የአእምሮ ሰላምህን በእርግጥ ያለ ጥርጥር ታጣለህ። ጥላህን እንኳን የማታምንበት ወቅት ይመጣል። ምናልባትም ደግሞ አወዳደቅህ የማያምር ሊሆን ይችላል፣ ሁሌ ባይሆንም። እንግዲህ አምባገነን ሁላ ክፉ አወዳደቅ ያገኘዋል ማለት ላይሆን ይችላል። ምድር ላይ ሁልጊዜም ፍትህ አይጠበቅም። ግን ብዙ ጊዜ እንዳየነው አወዳደቅ አያምርም። የአምባገነኖች አወዳደቅ፣ አምባገነኖች ሲዋረዱ ኖረዋል። ኢትዮጵያ እንኳን ስንት መሪዎቿን አጓጉል አወዳደቅ አይታለች አይደል? ከምንም በላይ ግን ምድራዊ ሕይወትህ እንኳን ባይበላሽ የሰማይ ቤትህን እንደምታጣበት እርግጠኛ መሆን ትችላለህ። የሰማይ ቤትህን ታበላሻለህ። አላህ በደለኞችን አይወድም። ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙን። እነዛ በዳዮች፣ በደል ፈጻሚዎች ስራቸው የተረሳላቸው፣ ምግባራቸው የተረሳላቸው መስሏቸው ራሳቸውን አያታሉ ይላል ቁርአን። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ ልአብሳር። አላህ እኮ እስከዚህ ድረስ የሚታገሳቸው አይኖቻቸው በድንጋጤ የሚፈጡበትን የፍርድ ቀን እስኪመጡ ድረስ ነው ይላል። አዙልሙ ዙሉማቱን የውመል ቂያማ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምድር ላይ የሚሰራ በደል በሰማይ ቤት በርካታ ድርብርብ ጨለማ ነው ብለው ተናግረዋል። ስለዚህ ዛሬ የበደልካቸው ሰዎች ነገ ተጠያቂነት እንደሚያመጡብህ፣ ከምድራዊ ተጠያቂነት ብታመልጥ እንኳን ከሰማያዊ ቤት ተጠያቂነት እንደማታመልጥ ግልጽ መሆኑን መረዳት ያስፈልጋል። ምክንያቱም አላህ በደለኞችን አይወድምና። ይህንን ነው ብዙ ልንማራቸው የሚገባው ብዬ የማስበው። እንግዲህ የሶሪያ ሕዝብ እፎይታ የሚያገኝበት ጊዜ እንዲመጣ እመኛለሁ፣ ዱዓ አደርጋለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share በማድረግ ልታግዙ ትችላላችሁ። Subscribe እና follow ማድረግ እንደዚሁ ቻነሉን ተጠቃሚ ያደርጋል። ማገዝ ከፈለጋችሁ join ማድረግ ትችላላችሁ። በዩቱብ፣ በፌስቡክ subscribe አድርጋችሁ በወርሃዊ ድጎማ ሚዲያውን መርዳት ትችላላችሁ። Super Thanks አለላችሁ ዩቱብ GoFundMe ና የንግድ ባንክ link ኦችም ከ YouTube description box ውስጥ ታገኛላችሁ። ስላዳምጣችሁኝ እጅግ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ።